عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات ربي وسلامه عليه وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የአፍሪካ ቲቪ ተከታታይ ተማሪዎች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ የቡኻሪ ሐዲሶች የሚለው ትምህርት ዛሬም ይቀጥላል። የቡኻሪ ሐዲሶች የዛሬው ትምህርታችን የሚነሳው ኪታቡል ጁሙዓ፣ ስለ ጁሙዓ የሚያወራው ርዕስ ላይ ነው። ኪታቡል ጁሙዓ 11ኛ ርዕስ ላይ ነው ያደረገው። 11ኛ ርዕስ ላይ ነው። ኪታቡል ጁሙዓ በዘቢዲ በአንደኛው ኑስኻ ላይ ቁጥሩ 480 ላይ ነው። በ PDF ላይ እና በተለያዩ ደግሞ ኮፒዎች ላይ በዚሁ ኪታብ 485 ላይ ነው። እንግዲህ በሌሎች ኪታቦችም እንደዚሁ ይለያያል ማለት ነው። ለማንኛውም ኪታቡል ጁሙዓን ፈልጋችሁ የመጀመሪያውን ሐዲስ ዛሬ ከእናንተ ጋር አብረን እናያለን። የመጀመሪያው ሐዲስ አቡ ሁረይራ የዘገቡልን ሐዲስ ነው። عن أبي هريرة رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: نحن الآخرون السابقون يوم القيامة، بيد أنهم أوتوا الكتاب من قبلنا، ثم هذا يومهم الذي فرض الله عليهم فاختلفوا فيه، فهدانا الله له، فالناس لنا فيه تبع، اليهود غدا والنصارى بعد غد ይሉናል። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ይሉናል። ምን አሉ? ነሕኑ እኛ አሉ፣ እሳቸውና እኛ ከእሳቸው ጋር በእሳቸው መንገድ አምነን የተከተልነው ሁሉ በዚህ ውስጥ እንጠቃልላለን። ነሕኑ እኛ አሉ፣ ነሕኑ አልአኺሩን ከዘመን አኳያ ሲታይ የመጨረሻዎች ነን። የመጨረሻው አደም፣ ኑህ፣ ኢብራሂም፣ ሙሳ፣ ኢሳ እያለ በዚህ ሁሉ ያ ሁሉ ነቢይ አልፎ መጨረሻ ነን እኛ። ነሕኑ ልአኺሩነ ውጁደን ወዘማነን ወልአሳቢቁን ነሕኑ ልአኺሩነ ፊ ዱንያ የሚል አለ። ፊ ሪዋያ ነሕኑ ልአኺሩነ ፊ ዱንያ፣ በዱንያ መጨረሻዎችና አፈጣጠር ላይ፣ አው አሳቢቁን አይ አልአወሉን የውም አልቅያማ፣ የቅያማ ቀን ግን በሁሉ ነገር መጀመሪያ የምንሆን ቀዳሚ የምንሆን ነን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሐዲስ ማዕናው ሲታይ፣ ማዕናውን ስትፈትሸው ለዚህ ኡማ ትልቅ ክብር የሰጠ ነው ማለት ነው። ነሕኑ ልአኺሩን ወነሕኑ ሳቢቁን የሚል ሪዋያ አለ። አይ ልአኺሩነ ዘማንን አልአወሉነ መንዚለተን ማለት ነው። በዘመን መጨረሻ ብንሆንም በደረጃ የመጀመሪያ ነን። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ አላለም አላህ? ከኡማው ሁሉ ከተፈጠረው ህዝብ ሁሉ እናንተ ምርጥ ናቸው። ኸይር ነው እኮ ያለው። ኸይር አፍዓል ተፍዲል ነው። ከሁሉም የበለጣችሁ ናችሁ ማለት ነው። ወይንም አልአወሉን መንዚለተን በደረጃ አሳቢቅ ነን፣ ሁሉ ነገር ላይ የመጀመሪያዎች ነው የምንሆነው። والمراد أن هذه الأمة وإن تأخر وجودها في الدنيا عن الأمم الماضية فهي سابقة في الآخرة. ባለፈው ካለፉት ኡመቶች ጋር በአፈጣጠር መጨረሻ ብንሆንም አኺራ ላይ ግን የመጀመሪያዎች ነን። أول من يحشر የመጀመሪያ የምንቀሰቀስ እኛ ነን። أول من يحاسب የመጀመሪያ ምርመራ የሚደረገው በእኛ ላይ ነው። وأول من يقضى بينهم በመካከላችን ውሳኔ የሚሰጥልን የመጀመሪያዎች ነን። أول من يدخل الجنة ጀነት የሚገቡትም የመጀመሪያዎች እኛ ነን አሉ ነቢዩ ዓለይሂ ሰላቱ ወሰላም። وفي حديث حذيفة عند مسلم ይሄ አቡ ሁረይራ ነው። ኢማም ሙስሊም የዘገቡት የሑዘይፋ ሐዲስ ደግሞ ምን ይላል? نحن الآخرون من أهل الدنيا والأولون يوم القيامة المقضي لهم قبل الخلائق። እኛ ማለት በዱንያ ሰዎች ስናየው የመጨረሻዎች ነን። በአኼራ ላይ ግን የመጀመሪያ የምንነሳና የመጀመሪያ ውሳኔ የሚሰጠን የመጀመሪያ ጀነት የምንገባ ነን። አላ ኩል ሓል ይህንን ካሉ በኋላ ስለ ጁሙዓ የተናገሩት ስላለ ነው ይህንን ሐዲስ እዚህ ያመጣው። በይደ አነሁም በይደ በአረበኛ በይደ ቢማዕና ገይር ወዝነን ወማዕና ነው። ንባቡም በይድ ነው እንደ ገይር፣ ማዕናውም ያው ነው። ወዝነን ወማዕና አንድ ነው። በይደ አነሁም ገይረ አነሁም እነሱ ናቸው ኡቱል ኪታበ ሚን ቀብሊና መጽሐፍቶችን የተሰጡት ከኛ በፊት ነው። እነማን? አይሁዶችም ተሰጥተዋል ከኛ በፊት ተውራትን፣ ክርስቲያኖችም ወንጌልን ተሰጥተዋል ከኛ በፊት። ይህ ክርስቲያኑ በትክክል ተከትሎት ዒሳን ተከትሎ የነበረው ቡድን ማለት ነው። አሁን ያሉት መጽሐፍቶች ማለት አይደለም። አሁን ያሉት ኦሪቶችና አሁን ያሉት ወንጌሎች ድብልቅልቅ ያሉ ብዙ ነገሮች ብዙ እጅ የገባባቸው በመሆኑ እነዚህን ሙሉ በሙሉ ከአላህ የወረዱ ናቸው አንልም። ሙሉ በሙሉ ከአላህ የወረዱ አይደሉምም አንልም። እኛ ማለት ያለብን ይሄ የአላህ መጽሐፍ ነው፣ ይሄ ከፈጣሪ የመጣ መጽሐፍ ነው ካሉን እኛ ወደ እናንተም ሆነ ወደ እኛ የወረደውን እናምናለን። ግን ይሄ እዚህ ውስጥ ያለው በሙሉ ከአላህ የወረደው ብለን ማመን አንችልም። ለምን? ውስጡ ችግር እንዳለው ቁርአን ስለነገረን ስለተደበላለቀ ስላለ። በይደ አነሁም ኡቱል ኪታበ ሚን ቀብሊና ሱመ ሃዛ አሉ ነቢዩ ስ ሰለም ይሄ አሉ ይሄ የውሙሁም አለዚ ፉሪደ ዐለይሂም በእነሱ ላይ እንዲያከብሩት ተደንግጎ የነበረ ቀን ነው። ፈረደ ላሁ ዐለይሂም ሃዛ ማለታቸው የትኛው ነው? ጁሙዓው ቀን ነው። የጁሙዓውን ቀን ማለታቸው ነው። ፈርድ ተዕዚሚህ እንዲያከብሩት ግዴታ ሆኖባቸው ነበር። ثم هذا يومهم الذي فرض عليهم فاختلفوا فيه እነሱ ተጨቃጨቁበት፣ አልፈለጉም፣ አልተስማሙም፣ አልተቀበሉትም። በሌላ ሐዲሳቸው ነቢዩ ስ ሰለም አضለ ላሁ አን ልጅሙዓቲ መን ካነ ቀብለና ከእኛ በፊት የነበሩ ህዝቦችን ከጁሙዓ አስፈነጠራቸው ወይም አፈነገጡ፣ ተሳሳቱ፣ ጠፋቸው። ለይሰ ልሙራዱ አነ የውመ ልጅሙዓ ፉሪደ ዐለይህም ቢዐይኒህ ፈተረኩህ። ሙእሚኖች ቢሆኑ ኑሮ ግዴታ የሆነባቸውን አይተውም። ግዴታ አልሆነም እና አክብሩት ተብለው ነበረ፣ አላደረጉትም፣ አልተጠቀሙበትም። እድል ነበረ። ፈሀዳና ላህ እኛን ወደዚህ ወደ ጁሙዓ ቀን መራንና ጁሙዓን እንድንይዝ አደረገን።
ፈናሱ ሌሎቹ ሰዎች ታዲያ አይሁድና ነሳራ ማለት ነው። ለና ፊህ ተበዕ በጅሙዓ ቀን ተከታዮቻችን ናቸው። እንዴት አድርጎ? ፈልየሁዱ ገደን አይሁዶች ነገ ቀጥለው ከኛ ቀጥሎ የሚመጣው ቀን ማን ነው? ቅዳሜ። ቅዳሜ አይሁዶቹ ሽርጉድ መባያ ቀናቸው ነው። ወነሳራ ክርስቲያኑ ደግሞ ባዕደ ገድ ከነገ በኋላ ነው፣ እሁድ ቀን ማለት ነው። አማ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ዒዱሃ ልኡስቡዕ ጅሙዓ ነው። የሳምንታዊው ዒዳችን ጅሙዓ ቀን ነው። ይህንን እድል በማግኘታችን እኛ የተሻልነ የተመረጥነ ሁነናል። እነሱ ከበለጡን እንደው ከተባለ መጀመሪያ ኪታብ ተሰጥቷቸው ነበር ባይጠቀሙበትም። በይደ አነሁም ከዚያ እስቲትናእ ማድረጋቸው ይቺ ናት ያለችው እድል፣ ግን እሱንም አልተጠቀሙበትም። ባቡ ጢቢ ሊልጅሙዓ። እንግዲህ የዚህ የመጀመሪያው ሐዲስ ከሚያስተምረው ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የነበረው እሳቸውን የተከተለው ኡማ ከሁሉም ኡመም የበለጠ መሆኑን በግልጽ ነው የሚያሳየው። ተውራትና ኢንጂል አስላቸው ከአላህ የወረዱ መሆናቸውን ያመለክታል። ጅሙዓ ቀን የተከበረና ለዚሁ ኡማ ተለይቶ የተቀመጠለት ትልቅ ስጦታ መሆኑንም ያመለክታል። የቅዳሜን ቀን የማክበር ለአይሁዶች፣ የነሷራ የክርስቲያኖች በነቢዩ ጊዜም ከዚያ በፊትም የነበረው ሰው ያቀው እንደነበረና ይሄ የተለያዩ በዓላቶች የየሃይማኖቶች በዓል እንጂ አንድም ሁሉም ሰው እንዲይዘው የሚገደድ እሁድን ካላከበራችሁ፣ ጅሙዓን ካላከበራችሁ፣ ቅዳሜን ካላከበራችሁ ብሎ ማንም ማንን ማስገደድ እንደሌለበት። ለምሳሌ ሙስሊሞች ጅሙዓ ቀን ላይ ያላቸውን process ወይም ስራና ተግባር ሌላው አካል እንዲሰራ ማስገደድ አይፈቀድላቸውም። እንደዚሁ አይሁዶችም ቅዳሜ የኛ በዓል ነውና በእኛ ቀን እንዲህ ልታደርጉ ይገባችኋል ብለው ሊያዝዙ ሊያስገድዱ የሌላ ሃይማኖትን ሊያስገድዱ አይገባም። ክርስቲያኖችም እንደዚሁ እሁድ ላይ እንዲህ ካረጋችሁ ከሰራችሁ ምናምን ብሎ ማስቸገርና ማስገደድ ተገቢ እንዳልሆነ በይፋ ነው የሚያስተምረው። ሙስሊሞቹ ዒዳቸው ዒዱ ኡስቡዕህም ጅሙዓ ነው። ግን ጅሙዓ ቀን ምንድን ነው የሚያደርጉት? ስራ አንሰራም፣ ሱቅ እንዘጋለን ምናምን ማለት አይደለም። ኢዛ ኑዲየ ሊሰላት ሚን የውም ልጅሙዓቲ ፈስዓው ነው ኢላ ዚክሪላህ ወዘሩ ልበይዕ። ጅሙዓ ቀን አዛን ሲደረግ ንግድ ትታችሁ ወደ የመስገጃው ሁዱ ማለት አዛን ድረስ ይሰራል ማለት ነው። ወዘሩ ልበይዕ ነው። እስከዚያ ድረስ ትነግዳላችሁ፣ እዚያ ላይ አቁሙ ነው። ሶላት ሰግዳችሁ ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ፣ ሶላት ተሰግዶ ሲያበቃ ደግሞ በመሬት ላይ ተበተኑና ፈብተጉ ሚን ፈድሊላህ። ምን ያደርጋል ታዲያ? ስሩ ሄዶ ይነግድ፣ ሄዶ ይረስ፣ ሄዶ ይቆፍር፣ ሄዶ ይረም፣ ሄዶ ይሽጥ፣ ሄዶ ይግዛ ማለት እኮ ነው አላህ። ይሄንን ሐታ በሶላት ሰዓት በጅሙዓው ሶላት ሰዓት ካልዘጋችሁ ብሎ ሌላውን አካል ማስገደድ አይወጅም። አንተ ሙስሊም ነህ፣ አንተ ነህ አክብር የተባልከው እንጂ ዋናው ሸሃዳውን ያላለውን ሰውዬ ጁሙዓ እንትን ሱቅ ካልዘጋህ የሚባል ነገር የለም። ወከዛሊክ እሁድም ቀን ክርስቲያኑ ዝጉ ሊል አይገባም፣ አትስሩ ሊል አይገባም። ነሳ እንትን አይሁድም እንዲሁም በይደ አነሁም ኡቱ ልኪታብ ሚን ቀብሊና ፈሀዳና ላህ هذا يومهم الذي فرض عليهم فتركوه فاختلفوا فيه فهدانا الله فالناس فيه تبع لنا اليهود غدا والنصارى بعد غد. باب الطيب للجمعة የጅሙዓ ቀን ጢብ መጠቀም፣ ሽቶ መጠቀም፣ ሽቶ መጠቀም ጥሩ ነው። ሁልጊዜ ጥሩ ጥሩ ትሸታለህ፣ ጥሩ ጥሩ ሞራልህ ደስተኛ ነው የሚሆነው ጥሩ ሽታ ካለህ እጅህ እንደዚህ ስታሸት። ግን ጅሙዓ ቀን ደግሞ የበለጠ አሁን የመሻተቱ ፋይዳው ገባን። የመሻተቱ ፋይዳው ለአንተ ብቻ ሳይሆን አብሮ አንተ ጋር ለሚያገኝህና ለምትገናኘው ሰው ነው ማለት ነው። አንተን የሚያገኝህ ሰው እንዳይሸተው፣ በይበልጥ ሰው ሊያገኝ የሚችለው መቼ ቀን ነው? ጅሙዓ ቀን። ስለዚህ ጅሙዓ ቀን የበለጠ ጢብ ይወደዳል። عن أبي سعيد الخدري رضي الله تعالى عنه قال: أشهد على رسول الله صلى الله عليه وسلم قال: الغسل يوم الجمعة واجب على كل محتلم، وأن يستن وأن يمس طيبا إن وجد. አቡ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል ይላሉ? ምን አሉ? أشهد على رسول الله በአላህ መልእክተኛ ላይ እመሰክራለሁኝ ብለውኛል ብዬ ሲያስተምሩ ሰምቻቸዋለሁ ብዬ። ምን ብለው? الغسل يوم الجمعة واجب على كل محتلم፣ ጅሙዓ ቀን መታጠብ ለእያንዳንዱ ሙስሊም ግዴታ ነው ብለው ሲያስተምሩ ሰምቻለሁኝ። واجب على كل محتلم ማለት ለአቅመ አዳም ለአቅመ ሔዋን በደረሰ ላይ። ሙሕተሊም እሕትላም ያረገ የግድ እሕትላም የሆነ ማለት አይደለም። እሕትላም የሆነማ ሐሙስም ጅሙዓም ቅዳሜም ሰኞም መታጠብ ዋጅቡ ነው። ግን ሙሕተሊም ማለት በለገ ልሑልም ማለት ነው። እዚህ ላይ አሁን ለአቅመ አዳም ለአቅመ ሔዋን የደረሱ ማለት ነው። واجب على كل محتلم وعلى من راح إلى الجمعة الغسل ሌላ ሪዋያም አለ። ጅሙዓው ዋጅብ ነው። የጅሙዓ ቀን ትጥበት ዋጅብ ነው ሙሕተሊም በሆነ ላይ ከተባለ ጅሙዓ የሚሄደው ነው የማይሄደው? ጅሙዓ ቢሄድም ባይሄድም፣ ጠይብ፣ ከጅሙዓ በኋላ ነው ከጅሙዓ በፊት? ትጥበቱ ለሶላቱ ነው ወላ ለጅሙዓው? ጅሙዓ የሚወጅብባቸውን ነው ወንዶቹን ማለት ነው። ወንዶችም በሽተኛ ያልሆኑት ማለት ነው። መንገደኛ ላይ ያልሆኑ ማለት ነው። ሽማግሌ ያልሆኑ ማለት ነው። ህፃን ያልሆኑ ማለት ነው። እንግዲህ ይሄ ሙሕተሊም የሚለው ነገር ለጅሙዓ ነው ለጅሙዓ ቀኑ ነው ከተባለ፣ ከህፃን ውጪ ለቀኑ ነው ከተባለ ለጅሙዓ የሚሄድ፣ እሕትላም የተሸረጠው ግን የወጀበበት መስራት የወጀበበት ለማለት ነው። ዋጅቡን አይ ሳቢቱን ማለት ነው አሉ። ይሄ አይሆንም፣ የተረጋገጠ ነው። ላ ዋጅቡን ዋጅብ ነው ግዴታ ነው ማለት ነው። ባይሆን እንደ ፈርድ አይቆጠርም ለማለት ነው። እንደ ፈርድ አይቆጠርም። غسل يوم الجمعة ፈርድ አይደለም። إنما إيش ثابت عن رسول الله صلى الله عليه وسلم ثبوتا لازما። ይሄ ዋጅብ بمعنى الفريضة ነው ተብሎ የተወው ሰው ወንጀለኛ ይሆናል ማለት አይደለም ብለው ይሟገታሉ። ላላ ቃሉ ዋጅቡን ካለ አይወጅም ብሎ ለመሟገት የሚያስችል ምን አለና? ስለዚህ የጁሙዓ ቀን መታጠብ ግድ ይላል። በተለይ ወደ መስጂድ በሚሄዱት ላይ የበለጠ ከጁሙዓ በኋላ ከመታጠብ ይልቅ ከጁሙዓ በፊት መታጠቡ ነው። ምክንያቱም ዋናው ወደ ጁሙዓ ቀን በምትሄድበት ጊዜ እዚያ ሄደህ በምታገኛቸው ሰዎች ጋር አዛ እንዳታደርግ ስለሆነ። ወአን የስተነ ሱና ሊያደርግ፣ ምንድን ሱናው? ሲዋክ ሊጠቀም፣ ሊጉመጠመጥ፣ አፉን ሊያጠብ። ወአን የስተነ መለጫጨት ያለበት ነገር ካለ ሱነነል ፊጥራዎችን ሊያደርግ። ሱነነል ፊጥራ ጥፍር ማሳጠር፣ ጸጉር መላጨት፣ መላጨት ያለበት ቦታ ላይ። ወአን የስተነ ሲዋክ፣ ሲዋክ መጠቀም፣ ሐልቁል ዓና፣ ሐልቁል ኢብጥ፣ ቀድሞ ቀመስን ማስተካከል፣ እነዚህችን እስቲናን ይባላሉ። እነዚህ ጅሙዓ ቀን የበለጠ ናቸው። ከሌላ ቀን ይልቅ ጅሙዓ ቀን ጥሩ ነው። ወአን የመሰ ጢበን ሽቶ መቀባት፣ ሽቶ መንካት፣ ነካ ካረካት ሽቶዋ በቃ ትንፈግ ታደርጋለች። መሳለው ማፍሰስ አላለው፣ ሶብ አይደለም ወላ ረሽ አይደለም ያለው። ከነካህም ትንሽ ሱናውን ታገኛለህ ማለትን ያመለክታል። إن وجد ነው፣ إن وجد ካገኘህ ነው። ስለዚህ የጁሙዓ ቀን ሱናዎች ዋና ዋናዎቹ መታጠብ፣ باب فضل الغسل يوم الجمعة ነው። እንግዲህ ፈድል ብሎ ነው ሸኽየው ተብዊብ ያደረገው። ግን እሕትላም ለሆነ ሰው፣ እሕትላም ለደረሰ፣ ለአቅመ አዳም ለአቅመ ሔዋን ለደረሰ ሰው ጁሙዓ መሄዱ ግዴታ ስለሆነ መታጠቡም የዚያኑ ያህል ይጠናከራል። ኢማሙ አልቡኻሪ وهل على الصبي شهود يوم الجمعة أو على النساء፣ ህፃናትና ሴቶች ወደ ጁሙዓ ይሄዳሉ?
አይከለከሉም። የማይከለከሉ ከሆነ ደግሞ የሚሄዱ ከሆነ በተለይ ታጥበው መሄዳቸው ነው የሚበልጠው ለማለት ነው። هل على الصبي أو النساء جمعة إذا جاء أحدكم الجمعة فليغتسل ስላሉ ነቢ صلى الله عليه وسلم ማንኛችሁም ወደ ጅሙዓ ሲመጣ ይታጠብ ስላሉ ህፃን ደግሞ ልናስገድድ ነው እንዴ? ሴት ልጅ አትሄድም ወደ መስጂድ፣ የምትሄድ ከሆነ ይወጅብሻል ትባላለች። የህፃኑስ على كل محتلم የሚለው دل على أنها غير واجبة على الصبيان፣ ህፃን አይወጅበትም። قال الداودي فيه دليل على سقوطها عن النساء፣ ሴት ልጅ አይወጅባቸውም ነው። لأن الفروض تجب عليهن في الأكثر بالحيض لا بالاحتلام، وليس الاحتلام مختصا بالرجال። ለምንድን ነው احتላም ለወንዶቹ ሙሕተሊሚን ብቻ ተብሎ ለነሱ ብቻ የተገደደው? ስለዚህ إذا جاء أحدكم الجمعة فليغتسل، إذا أراد أحدكم أن يأتي الجمعة فليغتسل። ማንም ሰው ወደ ጅሙዓ ከመምጣት ሲፈልግ من اغتسل يوم الجمعة ثم راح ታጥቦ የሄደ የሚሉ አሐዲሶች አሉ። ብዙ ሙተዋቲር አሐዲሶች አሉ። ጅሙዓ ቀን መታጠብ ተገቢ ነው። ባይሆን ያለው ኺላፍ ምንድን ነው? ጠዋት ነው ከሰዓት ነው? እንትን ጠዋት ነው ወይስ ከሰዓትም ቢታጠብ ይሆናል? ጠዋት መሆኑ ለሁሉም ኢጅማዕ አለ። ግን እንዲያው በሆነ ነገር አልመቻችለት ብሎ ከሰዓት የታጠበ ሰው ያገኘዋል፣ አጅሩን ያገኛል አያገኝም? ለቀኑ ነው የሚሉት ሰዎች ያገኛል፣ ለሶላቱ ነው ያሉ ሰዎች አላገኝም። ሶላቱ አልፏላ። ለሶላቱ ነው ያሉ ሰዎች፣ ሶላት የማይሄዱ ሰዎች፣ በተለያዩ ዑዝሮች የሚቀሩ ለምሳሌ ሴቶች፣ ህፃናት፣ በሽተኞች፣ መንገደኞች ስለማይወጅባቸው በዚያም ቀን እንደዚሁ አይጠየቁም ማለት ነው። ለቀኑ ነው ያሉ ሰዎች ግን ሁሉም ሰው መታጠብ አለበት። ሐታ መንገድ ላይ ያለም ቢሆን ሁሉ ነገር አለበት ነው የሚያሳየው። ግን የጁሙዓ የመጣ ሰው ጁሙዓ ታጥቦ ጁሙዓ የሄደ ሰው ምናምን የሚለው ከሶላቱ ጋር የተያዘ መሆኑን ነው የሚያሳየው። ራጅሑ እንደዚህ ነው። ሁሉም ቢታጠብ ጥሩ ነው። ቢያንስ ቢያንስ በሳምንት አንድ ቀን የመታጠቢያ ቀንን አድርጎ በዚህ መልኩ ቢደረግ በጣም የበለጠ ነው ይላሉ ዑለማዎች። ይህንን እሕትላም የሚለውን ነገር ባሊግ በሚል መፈሰር እንጂ እሕትላም የተቀባዠረ ከሴት ጋር የተገናኘ መስሎት ያየ ተብሎ እንዳይፈሰር አደራችሁ። አንዱ እኮ ነው ያለ ሼኽ አቀራለሁ ብሎ ሐዲስ غسل يوم الجمعة واجب على كل محتلم አለ። አረበኛ ያውቃል፣ ግን ሐዲሱን አልነቀለውም ከሸኽ። ከዚያ ደረሳው ምን ብሎ ቀራለት? الغسل يوم الجمعة واجب على كل محتلم አለው። ለምን ጁሙዓ ሐሙስስ ቢሆን ይሄ ሐዲስ ገለጥ ነው አለ። ለምን እሕትላም ከሆነ ሐሙስም ሮብም እንደሚወጅብ ያውቃል እሱ ፊቂህ ቀርቷል። ይችን ሐዲስ ግን ማዕናዋን በደንብ ስላልገባት ነው። ሙሕተሊም የሚለው ነገር በሙሉ እሕትላም ባየ ብቻ በተግባር የተገበረው ያየው መስሎት ነው እሱ። እንደዚህ ማለት አይደለም። لا صلاة لحائض إلا بخمار አለው። የወር አበባ ያለባት ሴት በኺማር እንጂ ሶላት አትሰግድም አለ። ولو بخمار በል አለው አስተካክለው። ለምን ሲለው እንዲህ ሀይድ እያየች እንዴት ሶላት ትሰግዳለች? ክልክል ነው አለ። ይሄ ማለት ولو بخمار እስከሚል ያደረሰው ነገር ነቅል ስለሌለው ነው እንጂ ሀይድ ማለት እዚያ ላይ አሁን የወር አበባ ያየች አሁን ሀይድ ያለባት ማለት አይደለም። ሀይድ ማለት የወር አበባ ለማየት የደረሰች ሴት ለማለት ነው። ስለዚህ ሐዲሶችን በተቻለ ያህል ከመሻይኾቻችን እየነቀልነ እየሰማነ መማር ያስፈልጋል ለማለት ነው። باب فضل الجمعة፣ የጅሙዓ ትሩፋት። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من اغتسل يوم الجمعة غسل الجنابة ثم راح فكأنما قرب بدنه، ثم راح في الساعة الأولى، في رواية ثم راح في الساعة الأولى فكأنما قرب بدنه، ومن راح في الساعة الثانية فكأنما قرب بقرة، ومن راح في الساعة الثالثة فكأنما قرب كبشا أقرا ومن راح في الساعة الرابعة فكأنما قرب دجاجة ومن راح في الساعة الخامسة فكأنما قرب بيضة. فإذا خرج الإمام على المنبر طبعا حضرت الصلاة وحضرت الملائكة يستمعون الذكر ይላል። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም የሚቀጥለውን ነገር ሲናገሩ ሰምቻለሁኝ አሉ። ጅሙዓ ቀን ታጥቦ የጀናባ አይነት ትጥብ ታጥቦ ሙልጭ አድርጎ አዳርሶ አንዲትም ነገር ቦታ ሳትቀረው ማለት ነው። ነካ ነካ አድርጎ አይደለም። የጀናባ ትጥብ ማለት አንድም ሰውነት ያልቀረበት ትጥብ ታጥቦ የሄደ ከዚያ የሄደ ይላል። ثم راح ብሎ እዚች ጋር في روايات في الساعة الأولى ይላል። መጀመሪያ ሰዓት ላይ የመጀመሪያ ሰዓት የሄደ فكأنما قرب بدنة ግመል አርዶ እንደሰደቀ ይቆጠራል። አንድ ግመል። አዎ፣ የትኛው ሰዓት ነው ሰዓት الأولى ማለት? አንዳንድ ዑለማዎች ፀሐይ ከወጣ ጀምሮ ማለት ነው አሉ። ፀሐይ ከወጣ በኋላ ማለት አይደለም። ፀሐይ ከወጣ ሳይሆን ፀሐይ ከወጣበት ሳይሆን ከዘዋል በኋላ ባለው ነው። ይህንን ሐዲስ ከረፍት በኋላ ብናየው ይሻላል፣ ረዝሟል። ኢንሻአላህ። ሰላም አለይኩም።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን እናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ፈድል الجሙዓ ነው እያልን ያለነው። ፈድል الجሙዓ የአቡ ሁረይራ ሐዲስ ነው። የአቡ ሁረይራ ሐዲስ መን اغتسل يوم الجمعة غسل الجنابة የጅሙዓ ቀን የጀናባ አይነት ትጥበት የታጠበና ማለት ሁሉንም አዳርሶ አንድ ነገር ሳይቀረው የታጠበ ከዚያ ቀጥሎ የሄደ ወደ ጅሙዓ ይላል፣ ወደ መስጂድ የሄደ في الساعة الأولى የሚትል ሪዋያ አለች። መጀመሪያ ሰዓት ላይ የመጀመሪያው ሰዓት የሚለው ከየት ሰዓት ይጀምራል? የመጀመሪያ ሰዓት፣ የሁለተኛ፣ የሶስተኛ፣ የአራተኛ፣ የአምስተኛ የሚላል። ፀሐይ ከወጣችበት ጀምሮ ማለት ነው ብለው የፈሰሩ ሰዎች አሉ። ግን የሚያመለክተው የጅሙዓ ሶላት ከገባ በኋላ ነው። የጅሙዓ ሶላት ከገባ ደግሞ የሚገባው መቼ ነው? بعد زوال الشمس ነው። ፀሐይ ከግማሽ ሰዓት ወደ መግቢያዋ ትንሽ ዘንበል ማለት ከጀመረችበት ነው። ከዚያ ጀምሮ ለአምስት መክፈል ነው እስከ ሚንበሩ ኢማሙ እስከሚወጣ ድረስ ያለውን ሰዓት። ሰዓቷ በጣም እንትን ነች፣ ጠባብ ናት። ግን ያችንም የመጀመሪያዋን የሚያገኝ በጣም ትንሽ ነው። የሚገርመው ከዚያ በኋላ እንኳን ተብሎ ቢፈሰር በዚያ ሰዓት የሚመጣ ሰው በጣም ትንሽ ነው። መጀመሪያ ላይ የመጣ ሰው ግመል እንደሰደቀ ነው። በሁለተኛ የመጣ ደግሞ ከብት እንደሰደቀ ነው። ሶስተኛው ላይ የሆነ ከብሽ ማነው በጣም ሙክት በግ እንደሰደቀ ነው የሚቆጠረው። አራተኛ ላይ የመጣ ደጃጃ ዶሮ እንደሰጠ ነው። አምስተኛ ላይ ደግሞ እንቁላል እንደሰጠ ነው የሚቆጠረው አሉና አምስተኛው ላይ إذا خرج الإمام ኢማሙ ሲወጣ حضرت الملائكة يستمعون الذكر መላኢኮች ኹጥባውን ለማዳመጥ ይመጣሉ፣ ይተዋሉ። ያንን መጽሐፉን ይተውታል፣ አይመዘገብም። ከዚህ በኋላ ያው አይመዘገብም ሲባል በክፉም በደግም አይመዘገብም ማለት አይደለም። ይህንን አጅር የሚያስገኘው እድል አልፎታል፣ አምልጦታል ማለት ነው። እና ሰሒሑ ከዘዋለ ሸምስ አንስቶ ነው። ከጥሉዕ ሸምስ ከሆነ በጣም ረጅም ነው የሚሆነው። እርግጥ ከሚሰጠው አጅር አኳያ ትልቅ ነገር አይደለም። አንድ ሰው እዚያችን ሰዓት እዚያ ለራሱ ዒባዳ እያደረገ በማሳለፉ አንድ ግመል፣ ትልቅ ግመል ገዝቶ እንዳረደ እንደሰደቀ ያንን ሰደቃ ስንት መሳኪን ይበለዋልና ያንን ያህል አጅር ያገኛል። ይህንን ታገኛለህ ብሎ ቃል መግባት የአላህ ስብሓነሁ ወተዓላ ፈድሉ ነው። ቢሆንም ግን ዑለማዎቹ ከዚህ በኋላ፣ ከዚህ ሰዓት በኋላ፣ ከዚህ ሰዓት በኋላ የሚል ነገር ወቅቱ ስላልተቆጠረ ይህንን የሚያመለክት ወደዚያ የሚሰድ ከጥሉዕ ሸምስ ጀምሮ የሚያሳይ ምንም ማስረጃ የለውም ይላሉ። أول الساعة وآخرها من كره التبكير بأنه يستلزم تخطي الرقاب في الرجوع። አንዳንድ ሰዎች እንዲያውም በጠዋት መሄዱ ከባድ ነው። አንዳንድ በተለይ በሽታ ያለባቸው ሰዎች አስቀድመው ቢገቡ መሀል ላይ ሽንት ቢመጣባቸው ሰውን ያን ሁሉ ሰው ረጋግጠው ሊመለሱ ነው እና እንትናቸውን አውቀው መሄድ አለባቸው በሚል የሚመክሩ አሉ። እና ሙራዱ ይሄ ሰዓት የሚለው ነገር ከየት ነው የሚጀምረው በሚል المراد بالساعات ما لا يختلف عدده بالطول والقصر، فالنهار 12 ساعة لكن يزيد كل يوم منها وينقص والليل كذلك። ሰዓት الآفاقية የሚባለው ነው። روى النسائي يوم الجمعة 12 ساعة፣ የጅሙዓ ቀን 12 ሰዓት ነው ብለው ነቢ ስ ሰለም ማስተማራቸው ተነግሯል። አንዳንዶቹ بيان مراتب المبكرين من أول النهار إلى الزوال ነው። ከጠዋት ጀምሮ የሚወጡ ሰዎች ለአራት ይከፈላል፣ ለአምስት ይከፈላሉ። የመጀመሪያ የሚባሉ አሉ፣ ከሆነ ሰዓት እስከሆነ ሰዓት ያንን እድል ያገኘ ግመል እንደሰጠ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ተብሎ ከጧት ጀምሮ የሚነገር። من أول النهار ማለት من طلوع الفجر፣ يا سبحان الله، من طلوع الشمس። تجاسر الغزالي فقسمها برأيه። ገዛሊ የሚባል ሼኽ እንዲያውም አከፋፍሎ ከዚህ ሰዓት እስከዚህ ሰዓት ማለት ሞክሯል። الأولى من طلوع الفجر إلى طلوع الشمس፣ ከፈጅር አንስቶ እስከ ፀሐይ እስከምትወጣ ድረስ። ሁለተኛው إلى ارتفاعها፣ ሶስተኛው إلى انبساطها፣ አራተኛው ምናምን ብሎ እንደዚህ ያደረገ ሰው እያለ እብኑ ደቂቅ ልዒድ በዚህ አሁን በሰው ዘንድ ሰዓት ተብሎ የሚታወቀውን መመለስ ነው የሚሻለው፣ አለበለዚያ አይሆንም። ይሄ ደግሞ የሚታወቀው ፀሐይ ከግማሽ ፀሐይ ወደ ዘንበል ካለችበት ጀምሮ ነው። ለማንኛውም ቢያንስ ቢያንስ በዚህኛው ቀውል እንኳን ለመገኘት፣ የመጀመሪያው ላይ ለመገኘት፣ ፀሐይ የመጀመሪያ ወደ መግቢያዋ ዘንበል ስትል ጀምሮ ለመገኘት ሁሉም መጣር ያስፈልገዋል። باب الدهن للجمعة፣ የጅሙዓ ቀን መቀባት፣ ሽቶ ሳይሆን ቅባቶች፣ ይሄ ወዛወዝ ነገሮች ማለት ነው። عن سلمان الفارسي رضي الله عنه قال: قال رسول الله صلى الله عليه وسلم: لا يغتسل رجل يوم الجمعة، جمعة جمعة ሁለቱም ይቻላል። ويتطهر ما استطاع من طهر ويدهن من دهنه أو يمس من طيب بيته ثم يخرج فلا يفرق بين اثنين ثم يصلي ما كتب له ثم ينصت إذا تكلم الإمام إلا غفر له ما بينه وبين الجمعة الأخرى. ሰልማን አልፋሪሲ رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም የጅሙዓ ቀን አንድ ሰው አይታጠብም ረጁሉን ብለው ለወንድ ነው ያደረጉት። ይህንን የጅሙዓው ግዴታው ለወንዶቹ ስለሆነ ማለት ነው። ወየተጠሀሩ መስተጣዐ ሚን ጡህሪን፣ የሚችለውንም የተጸዳዳ፣ ወየተጠሀሩ ወላ የተጠሀሩ አይጸዳዳም የሚችለውን መጸዳዳት፣ ከመታጠብ ሌላ ምን መጸዳዳት አለ? አንዳንድ ጊዜ እነዚህ በየእንትናችን ያሉትን መለጫጨትና መጽዳት ያለባቸውን ነገር ሳይጸዱ የሚታጠበው ነገር ያው ነው እኮ፣ ተመልሶ እዚያው ነው። ግን እነዚህንም የሚችለውን ያጸዳ፣ ወየደሂኑ ሚን ዱህኒሂ ከቅባቶቹ የተቀባ፣ አው የመሱ ሚን ጢቢ በይቲሂ ከቤተሰቦቹ ከሚስቱ ከልጆቹ ቅባት የሚችለውን የተቀባ፣ ثم يخرج ከዚያ የወጣ፣ ፈላ ዩፈሪቁ በይነ እትነይን በሁለት ሰዎች መካከል ሳይለይ፣ የሰው ትከሻ ሳይረግጥ ምናምን ሳይጋፋ፣ ثم يصلي ما كتب له ከዚያ አላህ የሻለትን የሰገደ፣ ከገባ ጀምሮ ሲሰግድ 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 ሁለት ረካ፣ አራት ረካ፣ ስድስት ረካ፣ ስምንት ረካ፣ 10 ረካ እየሰገደ አላህ የሻለትን ሰግዶ፣ ثم ينصت إذا تكلم الإمام ኢማሙ ሲናገር ጸጥ ብሎ ያደመጠ፣ إلا غفر له ما بينه وبين الجمعة الأخرى በዚህ ይህን ባረገበት ጅሙዓና በሚቀጥለው ጅሙዓ መካከል ያለው ላይ የሚፈጠሩ ስህተቶችን አላህ የማረው ቢሆን እንጂ ይህንን አያደርግም አንድ ሰው። እስቲ የሚደረጉት ነገር ከባዶች ናቸው። ሰውነት መታጠብ ነው። ጸጉር መለጫጨትና ጥፍራ ጥፍሮችን መቆራረጥ ነው። ከዚያ ደግሞ ያለህ ካለህ ቅባት ራስን ትንሽ ቀባብተህ መሄድ ነው። ሽቶ ካገኘ አልሐምዱሊላህ። ልክ እንደ ሄድክ መስጂድ ውስጥ ደግሞ የምትሰራው በሰዎች መካከል አትግባ፣ አትቁረጣቸው፣ አትለያቸው። ጓደኛሞች ሊሆኑ ይችላሉ፣ መለያየት የማይፈልጉ ሊሆኑ ይችላሉ። አንዳንዱ ትንሽ ክፍተት ሲያገኝ ወዲያውኑ ገብቶ እንዲህ እንዲህ አድርጎ ሁላቸውንም ገፈታትሮ መሀል መግባት ይፈልጋል። ከቻልክ ወደዚህ ግባ ጠጋ በል ብለህ ያኛውን የሚያስገባ ከሆነ መሞከር ነው። አልሙሂም ረጋግጠህ ሳትሄድ ሰዎችን ሳትረግጥና አዛ ሳታደርግ ልክ እንደገባህ ተሕየተል መስጂድ ትሰግዳለህ። ከዚያ በኋላ ከጨመርክ ትሰግዳለህ፣ ትሰግዳለህ፣ ትሰግዳለህ። ምንም አይከለክልህም። ከጁሙዓ በፊት ሱና የለም ተብሎ ትምህርት ሲሰጥ ይኸው ከጁሙዓ በፊት ሶላት አትስገዱ አይደለም። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ثم يصلي ما كتب له። እኛ እያልን ያለነው ቁጭ ብሎ አርፍዶ ጁሙዓ አዛን ሲደረግ ተነስቶ የጁሙዓ ሱና ነወይቱ አን ኡሰሊ ሊላሂ ተዓላ ሱነተል ጁሙዓቲል ቀብልየቲ ረክዓተይን አርባዕ ረክዓት ብሎ አትስገዱ። ይሄ የለው ሆኖ የሌለ ስለነበረ ነው እኮ። ነገር ግን ማንም ሰው የጁሙዓ ቀን ሲሰግድ ሊያረፍድ ይችላል። ማንንም አዛን ሊደረግ ሲል ገብቶ እየሰገደ እየሰገደ ሊቆይ ይችላል። አዛን ይሄ የመጀመሪያው አዛን ተብሎ አሁን ወዲያው ወዲያው የሚደረገው ቢሆንም ቢሆን ሲገባ ተሕየተል መስጂድ ሊሰግድ ይችላል። ከዚያ በኋላ ሌላም ሊሰግድ ይችላል። እየሰገደ ይቆያል። ሚንበር ላይ ሲወጣ ኢማሙ አዛን ይደረጋል። ኸላስ ያንን አዳምጦ ኹጥባውን ጨርሶ አይወጣም። إلا غفر له ما بينه وبين الجمعة الأخرى። በዚህ ጁሙዓና የሚቀጥለው ጁሙዓ አላህ ይማረው ቢሆን እንጂ ያለው ወንጀል የማረ ቢሆን እንጂ በጣም ትልቅ አጅር ነው ያለው የጁሙዓ ቀን። ስለዚህ ትልቁም ትንሹም ሀብታሙም ደሃውም በጣም ልናስብበትና ልንለማመደው ይሄ ድል እንዳያመልጠን በጣም ልንጥርበት የሚገባ ሐዲስ ነው። ሁለተኛው ሐዲስ عن ابن عباس رضي الله تعالى عنهما أنه قيل له ذكروا أن النبي صلى الله عليه وسلم قال اغتسلوا يوم الجمعة واغسلوا رؤوسكم وإن لم تكونوا جنبا وأصيبوا من الطيب فقال أما الغسل فنعم وأما الطيب فلا أدري. عبد الله بن عባስ أنه قيل له ذكروا አሏቸው፣ እያወሱ ነው ሰዎች ይናገራሉ። أن النبي صلى الله عليه وسلم قال اغتسلوا يوم الجمعة የጁሙዓ ቀን ታጠቡ ብለዋል ነቢዩ እያሉ ነው። واغسلوا رؤوسكم وإن لم تكونوا جنبا ጀናባ እንኳን ባትሆኑ ራሳችሁን እጠቡ። ሰዎች ብዙ ጊዜ ሰውነታቸውን ሲታጠቡ ራሳቸውን አይታጠቡም። ሴቶቹ ብቻ እኮ አይደሉም ወንዶቹ። ሴቶቹስ እሺ ጸጉራችን ይበላሻል፣ ተሎ አይደርቅልንም፣ ሌላም ሌላም፣ ወንዱም አይታጠብም። ስለዚህ እንደው ሌላ ታጥባችሁ ሌላ ጊዜ እንደምትተውት እንዳታደርጉ ራሳችሁንም እጠቡ። ወግስሉ ሩኡሰኩም ጀናባ ሳንሆንም ወኢን ለም ተኩኑ ጁኑበን ጀናባ እንኳን ባትሆኑ። ሱብሓነላህ። ይቺ ትጥበት ላይ ራስን ሸውዶ የመሄድ ነገር በዚያም ጊዜ የተለመደች ነገር ትሆናለች። ያችን ለማስታወስ ነው። إن لم تكونوا جنبا ጀናባ እንኳን ባትሆኑ ታጠቡ፣ ራሳችሁንም እጠቡ።
وأصيبوا من الطيب ከሽቶም አግኙ፣ ከሽቶም ተነካኩ፣ ሽቶ ትንሽ ነካ አርጉ። ፈቃለ እንዲህ ተብሏል፣ እንዲህ ብለዋል ነብዩ እየተባለ እየተወራ ነው። ምን ትላለህ አሏቸው እብን አባስ። ፈቃለ አመ ልጉስሉ ፈነዓም፣ የትጥበቱን ነገር እኔ ያው ሰምቻለሁ፣ ልክ ነው። ወአመ ጢቡ ፈላ አድሪ፣ የሽቶውን ነገር ብዙ አላቅም፣ ረስቸዋለሁኝ ነው ወላ አልሰማሁትም ነው። እሳቸው እንግዲህ ፈላ አድሪ ብለዋል። ቢሆንም ግን ተረጋግጧል አይደል? በሌላ ሪዋያ أما الغسل فنعم وأما الطيب فلا أدري. هذا يخالف ما رواه عبيد السابق عن ابن عباس مرفوعا: من جاء إلى الجمعة فليغتسل وإن كان له طيب فليمس منه. ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጁሙዓ ቀን ወደ ጁሙዓ ሰላት የሚመጣ ይታጠብ፣ ሽቶ ካለውም ከዚያ ይንካ ብለው ያወሩትን የእብን አባስን ሪዋያ ይቃረናል። ከዚህ ጋር እንዴት ሊሄድ ይችላል ነው። አላ ኩሊ ሓል ይሄ እብን አባስ አላወኩም የዚህን ነገር ያሉበት ጊዜ አለ። በሌሎቹ ሐዲሶች ስለሰበተ መነካካት መቀባት ጥሩ ነው። ባቡን የልበሱ አሕሰነ ማ የጅዱ፣ ጁሙዓ ቀን ከሚያገኛቸው ጥሩ ነገሮችን ነው መልበስ። عن عمر رضي الله عنه أنه وجد حلة سيراء عند باب المسجد فقال: يا رسول الله، لو اشتريت هذه فلبستها يوم الجمعة وللوفد إذا قدموا عليك. فقال رسول الله صلى الله عليه وسلم: إنما يلبس هذه من لا خلاق له في الآخرة. ثم جاءت رسول الله صلى الله عليه وسلم منها حلل، فأعطى عمر بن الخطاب رضي الله عنه منها حلة، فقال عمر: يا رسول الله، كسوتنيها وقد قلت في حلة عطارد ما قلت. قال رسول الله صلى الله عليه وسلم: إني لم أكسكها لتلبسها. فكساها عمر بن الخطاب رضي الله عنه أخا له بمكة مشركا. ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ እበር መስጅድ ላይ እበር ላይ የሐር ካቦርት ነገር አገኙ። እበር ላይ ሲወጡ የሚሸጥ ማለት ነው። በየመስጂዱ በር መሸጥ የተጀመረው በዛን ጊዜ ነው ማለት ነው። ገበያ የሆነ ዘርግቶ አገኙ። ዑመር ብን ኸጣብ ምን አሉ ለነቢዩ ስ ሰለም? يا رسول الله، لو اشتريت هذه فلبستها يوم الجمعة وللوفد إذا قدموا عليك። ምነው ይችን ነገር ገዝተን እንዲያው ገዝተዋት ለጅሙዓ ቀንና እንግዳ ስትቀበሉም ብትለብሱ ጥሩ ነበረ አሏቸው። فقال رسول الله صلى الله عليه وسلم: إنما يلبس هذه من لا خلاق له في الآخرة። ይህንን የሚለብስ ለአኼራ ምንም እድል የሌለው ነው። ያ ሰላም ያ አላህ፣ ለአኼራ እድል የሌለው ተስፋ የሌለው من لا نصيب له ነው ይሄን የሚለብሰው። እንዴት እኔ እለብሳለሁ ይሄንን? ሐር ነዋ። ثم جاءت رسول الله صلى الله عليه وسلم منها حلل። ከዚያ የሐር እንትኖች ካቦርቶች መጡ ወደ ነቢዩ ስ ሰለም ስጦታ ተብለው። فأعطى عمر بن الخطاب منها حلة። ለዑመር አንድ አንስተው አንድ ካቦርት ሰጧቸው። فقال عمر: يا رسول الله، كسوتنيها፣ እንዴ አለበሱኝ እንዴ? وقد قلت في حلة عطارد፣ ዑጣሪድ ይዟት በነበረችው ሑላ ላይ የተናገሩትን ረሱ? فقد قلت في حلة عطارد ما قلت. قال رسول الله صلى الله عليه وسلم: إني لم أكسكها لتلبسها፣ አንተ ልበሳት ብዬ እኮ አይደለም ለአንተ የሰጠሁ። فكساها عمر أخا له بمكة مشركا። ለሌላ ሰው ነው እንድሰጠው ነው ታዲያ ብለው ለሌላ ሰው አንድ ያልሰለመ ወንድም ነበራቸው መካ፣ ለሱ ላኩለት ይላሉ ኢማም አልቡኻሪ በዘገቡት ሐዲስ። ይህ ሐዲስ እንግዲህ ብዙ ነገር የሚያስተምረው ነገር አለው። ከነዚህ መካከል አንዱ ሐር በሙስሊሞች ላይ ሐራም የሆነ መሆኑን ነው የሚያሳየው። ይኸው ነቢዩ ስ ሰለም من لا خلاق له ነው አሉ። ሐርን ግን ለሰዎች እንትን መጀባባት ሀዲያ መሰጣጠት ይቻላል ማለት ነው። ሀዲያ መስጠት ደግሞ ሐር ላንተ ሀዲያ ሰጠሁ ማለት የሐር ነገር አንተ ልበሰው ማለት አይደለም። ሊለብሰው የሚችልን ሰው ልታለብሰው ትችላለህ ማለት ነው። እዚህ የሚቀረው ምንድን ነው? ሊለብሰው ሐርን ሊለብስ የሚችል ማን ነው? ሴቶች አይደሉም? ለሴት ነው የሚሰጠው።
ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ለክርስቲያን ለዚያ ለካፊሩ ለጣዖታዊ አምላኪው ሰጡት። መካ ለነበረ ካፊር ለሐራም ለሚሆንበት ሰው ሐራም የሆነ ነገር መስጠትስ ይቻላል ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ይወቁ አይወቁ አላወቅንም። ይህንን ፈቅደውለት ዑመር ብን ኸጣብ አድርግ ተብሎ አይደለም። የዑመር የራሳቸው እጅቲሃድ ይሆናል እንጂ አንተ ልትለብሰው የማይፈቀድልህን ነገር ለሌላ ሃይማኖት ተከታይ ወይ እምነቱ ላይ ላልገባ አካል ያንን ልበሰው ተጠቀምበት ብሎ መስጠት አይቻልም። አላህ ስብሓነሁ ወተዓላ አንድን ነገር ሲከለክል ሌላውም ያንን ሐራም የሆነበት አካል እንዲሰራው ተዓውን ማድረግ አይሆንም። ግን አንተ ሐር ቢሰጥህ ሐር ልትጠቀምበት የምትችል ሚስት አለችህ፣ ልጅ አለችህ፣ እህት አለችህ፣ እናት አለችህ፣ አክስት አለችህ፣ ጎረቤት አለችህ፣ ማት ነገር ለሴቱ ለሚፈቀድለት አካል መስጠት ይቻላል። ባቡ ሲዋክ የውመል ጁሙዓ፣ የጁሙዓ ቀን ሲዋክ ማድረግ፣ ሲዋክ መጠቀም። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لولا أن أشق على أمتي أو على الناس لأمرتهم بالسواك مع كل صلاة. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሰዎች ላይ አላከብድም እንጂ على أمتي أو على الناس አንድ ነው ማነው። በየሶላቱ ሲዋክ እንዲጠቀም አዝዘው ነበር። ለዚህ ነው ጁሙዓም ከዚያ ውስጥ ይጠቃለላል ነው። مع كل صلاة ነው። በኢሻም ነው በሱብሂ፣ በዙሁር፣ በዓሱር፣ በመግሪብ፣ በዒሻ፣ በሱናው፣ በፈርዱ እያንዳንዱ ሲዋክ እንዲያደርግ አረግ ነበረ። ግን ይከብዳል ብዬ አላደረግኩም ማለት ቢደረግ ይመረጣል ማለት አይደል? ጁሙዓም አንዱ ነው ለማለት ነው ኢማሙ ቡኻሪ የፈለጉት። عن أنس رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أكثرت عليكم في السواك፣ በሲዋክ ላይ በጣም አብዝቼባችኋለሁ አጠንክሬያለሁና እንግዲህ ቻሉት ነገሩ ነው፣ በሉ ነው፣ ጥቅም ስላለው ነው፣ አጅር ስላለው ነው ለማለት ነው። باب ما يقرأ في صلاة الفجر يوم الجمعة፣ የጁሙዓ ቀን ፈጅር ላይ የሚቀራ ምንድን ነው ጁሙዓ ቀን? عن أبي هريرة رضي الله عنه قال: كان رسول الله صلى الله عليه وسلم يقرأ في الفجر يوم الجمعة ألف لام ميم تنزيل السجدة وهل أتى على الإنسان፣ ሁለቱንም ማለት ነው። ጁሙዓ ቀን ጠዋት ሱብሂ ላይ ሁለቱ ረካዓዎች ላይ የመጀመሪያው ረካዓ ፋቲሓና አሊፍ ላም ሚም ተንዚል ሰጅዳ የምንለው ሱረቱ ሰጅዳ የሚባለው፣ በሁለተኛው ደግሞ ፋቲሓንና هل أتى على الإنسان حين من الدهر እነዚህን ነበር የሚቀሩት። ካነ ማለት ለብዙ ጊዜ የሚያደርጉት ነገር ነበር ማለት ነው የሚያመለክተው። ለብዙ ጊዜ ያደርጉ ነበረ ማለት ይህንን ነገር ማድረጉ የተመረጠ ነው፣ ዋጅብ ነው ባይባልም በጣም የተፈለገ ነገር ነው ማለት ነው። እንግዲህ ሕፍዝ አላህ የወፈቃችሁ ኢማሞች ይህን ሱና መተግበር አለባችሁ። ከዚያ የበለጠ ደግሞ ኢማሞችም በቋሚነት ኢማም የምትሆኑ ሰዎች በተለይ ሌላውን መሐፈዝ እንኳን ቢያቅታችሁ እኒህ ሱና ያለባቸውን ኡማውንም አብሮ ሱና የሚያስተገብር ሱራዎችን የግድ መሐፈዝ ይጠበቅባችኋል ከእናንተ። ከዚያ የበለጠ የሚረዝምብን ሰው አለ የሚሉ ሰዎች አሉ ይላሉ። ቢረዝም ኑሮ እኮ ነቢዩ ሰለላሁ ዐለይሂ ወሰለም መን አመ ቀውመን ፈልዩኸፍፍ ያሉት እኮ ነቢዩ ናቸው። መን አመ ቀውመን ፈልዩኸፍፍ፣ ኢማሞችን የኢማም የሆነ ሰው ያሳጥር የሚለውን ነገር ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ያስተማሩት። ስለዚህ ለምንድን ነው የሚረዝምባችን የሚረዝምብን ረዝምብናል ለምን ይባላል ነው። ጀዛኩሙላህ ኸይር ወፈቀኒ አላህ ወኢያኩም ሊማ ዩሒቡ ወየርዳህ። በሌሎቹ ሐዲሶች በሌሎች ቀን እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.